አንጀለስ ላይ በሙሉ ቤቶች ሲነዱ የቅድስት ድንግል ማርያም ከነ ልጇ የተቀረጸ ነገር ነበርና እሱ ያለበት ቤት ላይ አንድም ነገር ሳይሆን ምንም ነገር አደጋ ሳይደርስ።
ክብሩ ይስፋ እናትና ልጁን ለፈጠረው አምላካችን አላሁ ሱብሃነ ወተዓላ። ዛሬ ስለ ሀገረ አሜሪካ ትንሽ information አካፍላችኋለሁ። የበለጠ እናንተ search ማድረግ ትችላላችሁ። በዚህ ዘመን ሀያል ናት እየተባለ የሚነገርላት ፕሮቴስታንታዊት ሀገረ አሜሪካ ከተመሰረተች 300 ዓመት አይሞላትም። በነገራችን ላይ አሁን ላይ 350 ሚሊዮን የሚጠጋ የአሜሪካን ሕዝብ አለ ተብሎ የሚነገርለት ሕዝብ የአውሮፓ ሰፋሪ መሆኑን ስንቶቻችሁ ታውቃላችሁ? የአሜሪካ ባንዲራ ላይ 50 ኮከብ ያለበትስ ምክንያት ምን እንደሆነ ታውቃላችሁ? አሜሪካ የሚለው ስም የሰው ስም መሆኑንስ ታውቃላችሁ? ለማንኛውም በዝርዝር ትንሽ ላካፍላችሁ። ሁላችንም የምናውቀው elementary ላይ ስንማር አሜሪካንን ያገኛት ጣሊያናዊው የባህር አሳሽ ክርስቶፎር ኮሎምቦስ ነው ብለው ነው የነገሩን። የዓለም ሕዝብ የሚያውቀው ይህንኑ ነው። እንግዲህ የዓለም ሕዝብ አሜሪካንን ያገኛት ክርስቶፎር ኮሎምቦስ ነው የሚለውን ነገር ጭንቅላት ውስጥ ያስገቡት አውሮፓውያኖች ናቸው። ምክንያቱም አውሮፓውያኖች አሜሪካ ላይ ሂደው ሰፍረው በሚሊዮን የሚቆጠሩ የሀገሪቱን ባለቤት ስለገደሉ ገዳይ ወራሪ እንዳይባሉ አሜሪካንን ያገኛት ክርስቶፎር ኮሎምቦስ ነው የሚለውን የዓለም ሕዝብ እንዲያውቅ አድርገዋል። አስባችሁታል? ነገር ግን ክርስቶፎር ኮሎምቦስ አይደለም አሁን ላይ አውሮፓውያኖቹ በሰፈራ የሚኖሩባትን አሜሪካንን ያገኟት። ከክርስቶፎር ኮሎምበስ በፊት 600 ዓመት ልዩነት ቫይኪንጎች፣ አፍሪካውያኖችና ሙስሊሞች እዚህ አሁን ላይ አሜሪካ የሚባለው ግዛት ላይ ሀገር ላይ ደርሰው ነበረ። ነገር ግን መርከቦች እጅግ ስላልሰለጠኑ እዛ የብሱ ላይ ተጉዘው ተጉዘው ለመድረስ የሞተው ሞቶ የተረፉት እዛ ደረሱ። ሲመለሱ ግን መልሰው መሄድ አልቻሉም። ምክንያቱም መርከቦች አልሰለጠኑ ነበረ። ከ600 ዓመት በኋላ መርከቦች እየሰለጠኑ እየሰለጠኑ ሲመጡ አውሮፓውያኖች ከሙስሊሞች ጋር በነበራቸው የፖለቲካ የፋይናንስና ወታደራዊ ኃይል ፉክክር ከሙስሊሞች ጋር በንግድ የሚያስተሳስር መስመር አንጠቀምም፣ ከቻይናዎችና ከህንዶች ጋር ነው የንግድ ትስስር ማድረግ የምንፈልገው ብለው ቻይናና ህንድ ሊያደርሳቸው የሚፈልግ የባህር መስመር እየፈለጉ ነበረ። በዛ አጋጣሚ ነው የተገኘችው አሜሪካ እንጂ ከዛ በፊት አውሮፓውያኖቹ ከአውሮፓ ተነስተው አሁን ላይ አሜሪካ የሚባለው ሀገር ላይ በሰፋሪነት እየኖሩ ሀገሪቱን ከመውረራቸው በፊት እነዚህ በፎቶ የምታዩዋቸው ህዝቦች ይኖሩበት ነበረ። እነዚህ ህዝቦች ከኤዥያ የሄዱ የሞንጎል ዝርያዎች ሲሆኑ ከ10,000 ዓመት በፊት እዛ አካባቢ ላይ እንደደረሱ ይነገራል። እነዚህ ህዝቦች እስከ 150 ሚሊዮን የሚደርሱ በተለያየ ጎሳ የተከፋፈሉ የሚኖሩ ነበሩ። ከዓለም የተነጠሉ ማለት ነው። ሌላ ህዝብ ራሱ የማያውቁ ነበሩ። እንግዲህ እነዚህ ህዝቦች አሁን ላይ ሰሜን አሜሪካ፣ ደቡብ አሜሪካ፣ ካናዳ፣ መካከለኛው አሜሪካ የሚባለው ምድር ላይ በሰላም በሰፊው ተሰራጭተው እየኖሩ ነበረ እስከ 15ኛው ክፍለ ዘመን ማብቂያ ላይ። 15ኛው ክፍለ ዘመን ማብቂያ ላይ በ1492 አውሮፓውያኖቹ ገብተው ህይወታቸውን ምስቅልቅል አድርገው 95% ጨፍጭፈዋቸዋል። በነገራችን ላይ እነዚህ ህዝቦች አውሮፓውያኖቹ ጨፈጨፉን ብለው እንኳን በተለያየ እንትን art ማሰራጨት አይችሉም። ምክንያቱም የአሜሪካ መንግስት እነዚህ አውሮፓውያን ሰፋሪዎች ያግዷቸዋል። አውሮፓውያን ሰፋሪዎቹ አሁን ለአሜሪካ ነን የሚሉት እነዚህን ህዝቦች ከመጨፍጨፋቸውም ባሻገር ነጫጭ አውሮፓውያኖችን የገደሉ ሰይጣን አስመስለው በ art ኣቸው ውስጥ ያስቀምጡ ናቸው። ክርስቶፈር ኮሎምበስ ሁላችንም እንደምናውቀው ጣሊያናዊ ነው። ይህ ሰው ለጣሊያን ነገስታት ሀሳብ ያቀርባል። ያቀረበው ሀሳብ ምንድን ነው? ከህንድና ከቻይና ጋር ሊያገናኘን የሚችል የንግድ መስመር የባህር በር ልፈልግ፣ ሁልጊዜ ከሙስሊሞች ጋር ከምንገናኝ ብሎ ለነገስታቱ ሲያቀርብ ነገስታቱ ሀሳቡን ውድቅ ያደርጉበታል። ሀሳቡን የተቀበሉት የስፔን ነገስታቶች ናቸው። ሀሳቡን ተቀብለው የጦር መሳሪያ፣ ስንቅ፣ ሰዎች ወታደር አድርገው አሁን ላይ አሜሪካ ወደሚባለው ምድር የላኩት። ይህን ያደረጉት አሁን ላይ አሜሪካ በሚባለው ምድር ላይ በተለያዩ ጎሳዎች ውስጥ እስልምና ብለው ስለሚያውቁ ነው። ስፔኖች በ1492 አካባቢ ለ800 ዓመት ያክል ስፔንን ያስተዳድሩ ሙስሊሞችን ከነ ህዝቦቻቸው ሙጥጥጥ አድርገው አባረዋል። እንዲሁም በ1494 ላይ የመጨረሻ ህግ አውጥቷል። ያወጡት ምንድን ነው? በስፔን ሀገር ላይ ሙስሊም ሆኖ የተገኘ እርምጃ እንዲወሰድበት እስከ 2 ሚሊዮን የሚደርስ የሙስሊሞችን የሃይማኖት የተለያየ ትምህርት የያዙ መጽሐፍቶችን አቃጥለዋል። ህዝቦችን ጨፍጭፏል። አይሁዶችን ሳይቀር ማለት ነው።
ተጨፍጭፎ የሚሰደደው እየተሰደደበት ያለበት ወቅት ነው። ስፔኖች እንግዲህ ለ800 ዓመት የቆየውን ሙስሊሙ ማህበረሰብ ከነነገስታቱ ከፖርቹጋል ጋር ከተለያዩ ካቶሊካዊ አውሮፓ ሀገሮች ጋር በመተባበር ሙስሊሞችን ከስፔን ጥርግርግ አድርገው እያስወጡ ነው። እንዲያውም በ15ኛው ክፍለ ዘመን ማብቂያ 1492 እስከ 95 እስከ 94 አካባቢ የመጨረሻው ንጉስ የሚባለው አብደላ፣ ንጉስ አብደላ ጋር ወይ ጦርነት ነው ወይ ግዛት አስረክብ የሚል ስምምነት ላይ የደረሱበት ወቅት ነው። እንግዲህ ክርስቶፎር ኮሎምበስን የጣሊያን ነገስታቶች እምቢ ብለው የተለያዩ ወጪ አውጥተው አሜሪካን ሀገር ላይ የላኩት ማለት ነው። Okay፣ እዛ ከደረሰ በኋላ ወደ ሶስት ጊዜ ተመላልሶ ሂዷል። እሱ ክርስቶፎር ኮሎምበስ እንግዲህ እነዚህን ህዝቦች፣ እነዚህ indigenous ኦቹን Red Indian ያላቸው ለምንድን ነው? ፊታቸው ቀይ ስለነበረ። መጀመሪያም ሀሳቡን ይዞ የተነሳው ከቻይናና ከህንድ ሀገር የሚያገናኝ የባህር በር ልፈልግ ብሎ ስለተነሳ እነሱን ያገኘ መስሏቸው ነው፣ መስሎት ነው እንደዚህ ቀያይ ህንዶች ተብሎ እስካሁን ድረስ የሚጠሩት ማለት ነው። ለማንኛውም እነዚህ ሰዎች በዛን ሰዓት እንደ አውሮፓውያኖቹ አልሰለጠኑም። የጦር መሳሪያቸውም ሆነ በሕክምና ላይ ማለት ነው። አውሮፓውያኖቹ ለረጅም ጊዜ ከሙስሊሙ ማህበረሰብ ጋር ጦርነት የከፈቱም ስለነበሩ፣ ማህበረሰባቸው በተለያዩ ወረርሽኝም ተጠቅቶ ስለነበረ መድኃኒት ይቀምማሉ። እነዚህ ሰዎች ከአውሮፓውያን ማህበረሰብ ጋር የተለዩ ናቸው። አውሮፓውያን ማህበረሰብ ጋር ያለው ወረርሽኝ እነሱ ጋር የለም። የጦር መሳሪያ የሚጠቀሙት ጦር በመወርወር በጋሻና በቀስት ነው የሚጠቀሙት። አውሮፓውያኖቹ የጦር መሳሪያቸው ተሻሽሎ ዘመናዊ ሆኗል። ከቀስትም ባለፈ ተኩስ እንደዚህ መሳሪያ ፈብርከዋል። ስለዚህ አውሮፓውያኖቹ ቀስ በቀስ አሁን ለምሳሌ ደቡብ አሜሪካ ስትሄዱ ቋንቋቸው ፖርቱጌስ እና Spanish ነው። ምክንያቱም ደቡብ አሜሪካ በሙሉ ቅኝ የገዟቸው ካቶሊኮች ናቸው። እነ ስፔን እነ ፖርቱጋል ናቸው። ንብረታቸውን እያጋዙ ይሄዱ አንዴ በባርነትም ሲገዟቸው ሲጨፈጭፏቸው የነበሩት ማለት ነው። አሁን ላይ ሰሜን አሜሪካ የምትባለው ደግሞ ፕሮቴስታንት የሆነችበት ምክንያት ምንድን ነው? 17ኛው ክፍለ ዘመን መጀመሪያ አካባቢ እንግሊዞች፣ ፈረንሳዮች፣ ሩሲያ ማለችበት እየሰፈሩበት እየሰፈሩበት መጡ። እንግሊዞቹ የእንግሊዝ ነገስታቶቹ በሰፈራ መልክ የሄደው የእንግሊዝ ዜጋ እዚህ ሰሜን አሜሪካ ላይ እየሰፈረው ጋር በግብር ተጣልተው ነው እንግዲህ እነዛ አመፁ። በሰፈራ መልክ ሰሜን አሜሪካ ላይ የኖሩት ፕሮቴስታንቶቹ እንግሊዞቹ የራሳቸውን መንግስት ላይ አመፁ። አምፀው ነው እንደገና ከዚህኛው መንግስት ጋር ተነጥለው ራሳችን ገለልተኛ መንግስት እናቋቁማለን ብለው አቋቋሙ፣ ተሳካላቸውም። ስለዚህ አሁን ላይ ሰሜን አሜሪካ ፕሮቴስታንት የሆኑትም ብዛት እንትኖች ስለነበሩ ነው። እንግሊዞች የእንግሊዝ ሰፋሪዎችም ስለነበሩ ነው። እንግዲህ አሁን ላይ የአሜሪካ ባንዲራ 50፣ ቆይ ላሳያችሁ። እዚህ ባንዲራ ላይ የምታዩት 50 ኮከብ 50 ሀገራቶችን የሚያሳይ ነው። እነዚህ ሀገራቶች ግማሹ በገንዘብ ተገዝቶ ግማሹ በጦርነት አሸንፈው ነው አንድ ላይ የተባበሩት ሀገር የሚል የመሰረቱት። በነገራችን ላይ ጆርጅ ዋሽንግተን የመጀመሪያው የአሜሪካ ፕሬዚዳንት ከመሆኑ በፊት በእንግሊዝ ላይ ያመፁ አማጽያን መሪ ነበረ። ስለዚህ አማጽያን መሪነቱን ትቶ ነው የመጀመሪያውን የአሜሪካን ኮንግረስ ያቋቋመ ማለት ነው። በአሜሪካን ታሪክ ሁሉም ፕሬዚዳንቶች ከጆን ኤፍ ኬኔዲ እና ከጆ ባይደን በስተቀር ፕሮቴስታንቶች ናቸው። እንደውም ጆን ኤፍ ኬኔዲ የተገደለበት ዋና ምክንያት እስካሁን ግልጽ አይደለም ለዓለም ሕዝብ። ነገር ግን ካቶሊክ ስለሆነ ነው ያስገደሉት፣ ፕሮቴስታንቶች ኢቫንጀሊካኖች ናቸው ያስገደሉትም የሚባል ሪዋያ አለ። ግን ሀቁ የት እንደሆነ አይታወቅም። ስለዚህ አሜሪካ የሚባለው ራሱ ከዚህ ሀሳብ በፊት ልነግራችሁ የሚገባው አንድ ነጥብ ምንድን ነው? እንግዲህ የአውሮፓ ሕዝብ በሰፈራ መልክ እዚህ ሀገር ላይ እየኖረ እየኖረ ሲመጣ ክርስቶፎር ኮሎምበስ ህንድና ቻይናን አገኘ ተብሎ ነበር የሚታሰበው። እየሄዱ እየሄዱ ሲመጡ ህንድና ቻይና እንዳልሆነ ሲገነዘቡ አሜሪኮ ቬስፑቺ የተባለ ጣሊያናዊ ሀገሩን እያየው እያየው ሲመጣ ህንድና ቻይና እንዳልሆነ ሲያረጋግጥ ይሄ ህንድና ቻይና አይደለም እያለ የተለያዩ ጽሁፎችን ማሰራጨት ሲጀምር ካርታ የሚስሉት በወቅቱ የነበሩት ሰዎች እዚህ ቦታ ላይ አዲስ የተገኘው ቦታ ላይ የአሜሪኮ የሰውየው ንግግር point አድርገው እንደ ምልክት ሲጠቀሙ ስሙ ለሀገር አሜሪካ ስም መጠሪያ ሆነ። ስለዚህ አሜሪካ የሚለው የጣሊያናዊ ሰውዬ ስም ነው። የሰሜን አሜሪካ አህጉር 50 ግዛቶች ስማቸው የስፔን ነገስታት፣ የእንግሊዝ ነገስታት፣ የፈረንሳይ ነገስታት እና የዋናዎቹ የ indigenous ኦቹ የቀያይ ህንዶቹ የጎሳቸው ስም ነው ስሙ የተጠራው የሀገራቱ ስም። ለምሳሌ ቨርጂኒያ ግዛት በዚች እንግሊዛዊት ንግስት ነው የሚጠራው። ቨርጂኒያ የተባለው ይህች ንግስት ሳታገባ ድንግል ሆና ስለሞተች ነው። ስሟ ኤልዛቤት First ነው። የዋሽንግተን ግዛት ስያሜ ከጆርጅ ዋሽንግተን የመጣ ነው። ጆርጅ ዋሽንግተን እንግሊዛዊ የአሜሪካ የመጀመሪያው ፕሬዚዳንት ነው። ጆ ባይደን አየርላንዳዊ ነው። ዶናልድ ትራምፕ ጀርመናዊ ነው።
እነዚህ አሁን ለአሜሪካ አሜሪካዊ የሚባሉት የአውሮፓ ሰፋሪዎች ናቸው። በነገራችን ላይ ዜግነት የሚሰጡት ለምንድን ነው? ቀያይ ህንዶቹ እየበዙ እየበዙ እየመጡ በጦርነት ከፍተው ከዛ ከሀገር አሜሪካ እንዳያባረሯቸው በቁጥር ለማዋጥ ነው። ቀያይ ህንዶቹ አሁን ላይ በቁጥር 5 ሚሊዮን ናቸው። ስለዚህ